ታዋቂ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን። ኢትዮፒካ ሊንክ የመዝናኛ ፕሮግራማችን ይቀጥላል እስከ ሌሊት 6 ሰዓት ድረስ።
በጣም አሪፍ። ከስፖንሰሮቻችን መካከል አንዱ ገና ሚሊኒየም ባዛር ነው። እንዲሁም ሆራይዘን አዲስ ጎማ፣ ዋው ሁሉም በአንድ ነው። የሀሊማ ዘፈን ደግሞ original ኡን በመግዛት አድምጡት ተብላችኋል። የሚገርም አዲስ አልበም ነው።
እንሰማዋለን።
አዎ፣ አሁን እንሰማዋለን። ከዚህ ወሬ በኋላ የሀሊማ ዘፈን ይዘጋጅ ዴቭ።
ጥሩ፣ ወደ ቀጣዩ ወሬ እንሂዳ።
እሺ።
ዝነኛው ሙዚቀኛ ወደ ቀድሞ ስራው ተመለሰ። የዝነኛው ሙዚቀኛ የቀድሞ ስራ ምንድን ነበር? ወደ ቀድሞ ስራው የተመለሰው ሙዚቀኛስ ማን ነው?
ይሄ ሙዚቀኛ የበርካታ አርቲስቶችን አልበም ያቀናበረና የሰራ አርቲስት ነው። ይህ አርቲስት በተለይ በሬጌና የደቡብ beat ባላቸው የሙዚቃዎቹ በማቀናበር በድምፃውያን ዘንድ ተመራጭ ነው፣ ተፈላጊም ነው። ካሙዙ ካሳ ይባላል። ካሙዙ ካሳ ከቅርብ ጊዜ ወዲህ በማቀናበር ስራዬ በቃኝ፣ እኔ ጋር ስራ ያላችሁ አርቲስቶች መጥታችሁ ስራችሁን፣ ጅምር ስራችሁን ያላለቀውን ውሰዱ ብሎ በዚህ በእኛ ፕሮግራም ላይም ጥሪ አስተላልፎ እኛም ፕሮግራሙን አቅርበን ነበረ። ምክንያቱ ደግሞ የግል ምክንያቴ ነው፣ ከግል ጉዳይ ጋር የተያያዘ ጉዳይ ምክንያት የማቀናበር ስራ አልሰራም፣ ካሁን በኋላ በቃኝ ብሎም ነበረ። የካሙዙ ይህንን መልእክት የሰሙ አርቲስቶችም እሱ ጋር ያላቸውን ስራ ወስደው ወደ ሌላ ስራ አቀናባሪ ጋር ወስደው ሲያሰሩ ቆይተውም ነበረ። አንዳንዶቹ እንዳውም ወንድምየውም ጋር፣ እዛው የካሙዙ ታናሽ ወንድምም ጋር የሙዚቃ ስራቸውን ሲያሰሩ ቆይተው ከራርመውም ነበረ። አሁን ግን ካሙዙ ወደ ማቀናበር ስራው ተመልሷል። ይህንን ስራው ውስጥ ገብቶበት የተለያዩ አርቲስቶችን ስራዎችን እያቀረበ ይገኛል። አሁን እንኳን ከስፖንሰሮቻችን መካከል አንዷ የሆነችው የሀሊማንም ዘፈን አቀናብሯል። ከዛ በተጨማሪ ደግሞ በቅርብ ጊዜ እንኳን በኢትዮጵያ በተካሄደው የሴካፋ ዋንጫ ላይ ዋሊያ ቢራ የመክፈቻ ስነ ስርዓቱን በጃሉ ዳወል አማካኝነት አንድ ዘፈን አሰርቶ ነበረ እና የዚህ ሴካፋ እዚህ ሲከፈት የሙዚቃ ስራውን ለማክበር ጃሉድ ለዚህ ሙዚቃ 100,000 ብር የተከፈለው ሲሆን ካሙዙም ለማቀናበር ስራው ጃሉድ ጠቀም ያለ ገንዘብ ከፍሎታል። ሙዚቃውንም ሰርቶ ጨርሶለት አውጥቶታል፣ ወጥቷል። ከዛ በተጨማሪ አሁን ካሙዙ እየሰራቸው ያሉ ስራዎች የንዋይ ደበበን ስራ በአልበም ደረጃ ለማውጣት እየሰራ እያቀናበረ እንደሚገኝ ለማወቅ ችለናል። የድምፃዊና የተወዳጁ ታደለ ሮባንም አንድ ዘፈን በነጠላ መልክ የሚወጣ ዘፈን ሰርቶ አጠናቋል። ከጥቂት ቀናት በኋላ ይወጣል ተብሎ ይጠበቃል። ይኸው ዘፈንም ካሙዙ ጋር እንደተቀናበረ ለማወቅ ችለናል። ካሙዙን በዚህ ጉዳይ ላይ ደውለን አናግረነው ነበረ። ከዚህ በፊት በፕሮግራማችን ላይ በግል ምክንያት የማቀናበር ስራ አልሰራም በቃኝ ብለህ ነበረ። አሁን ግን የተለያዩ አርቲስቶች ስራዎችን እየሰራህ ነው። የነከሌ የነከሌን ሰርተህ አጠናቀህ አውጥተሃል። የነከሌን ደግሞ እየሰራህ እንደሆነ አውቀናል። ምላሽህ ምንድን ነው ብለን ጠይቀነው ነበረ። ካሙዙ አዎ እውነት ነው፣ ስራዎቹን እየሰራሁ እገኛለሁ። እየሰራው ያለሁት ግን እጄ ላይ ያሉትን አጠናቅቄ ለመስጠት ሲል ነው ብሏል። የኢትዮፒካ ሊንክ ምንጮች የገለጹት ግን ካሙዙ ሙሉ ለሙሉ ማለት በሚያስችል ምክንያት ሙሉ ለሙሉ በሚባል ሁኔታ ወደ ስራው እንደገባና ስራውን እየሰራ እንደሆነ አረጋግጠውልናል።
በጣም ጥሩ። ስንመለስ የመጨረሻውን ወሬያችን ነው የምንሰማው። ደሞዝ አልተከፈለንም ያሉ ሰራተኞች አስገራሚ ድርጊት ፈጸሙ። ደሞዝ ያልተከፈለላቸው ሰራተኞች የፈጸሙት ድርጊት ምንድን ነው? ያልተከፈለው የሰራተኞቹ የደሞዝ ሁኔታስ ምን ሆነ የሚለውን ስንመለስ እንሰማለን።
ውስጥ አዋቂ ኢትዮፒካ ሊንክ።
እሺ ግዛቸው።
ቤቲ ኮሬንቲ።
ተመልሰናል።
በግጥም ነው።
የወሬው ንጉሰ ነገስት።
ለምን እንዲህ እንዳልኩሽ ታውቂያለሽ?
ለመግጠም።
መረሳት የሌለበትን አንድ ወሬ አስረሳሽ።
ተው እንጂ።
ዮናስ የት ነው የሄደው? ለምንድን ነው የሄደው?
ቅድም እኮ ጠቆም ስታረግ
ከፍቅር ጋር የተገናኘ ነው
ብለህ ታስባለህ?
እርግጠኛ ነኝ።
ተው እንጂ። የምን ፍቅር? የኳስ ነው ወይስ?
የፍቅር ክሊኒክ ላይ የምን ፍቅር ትይኛለሽ? ከዚህ ወሬ በኋላ አስታውሽኝ እነግርሻለሁ።
እሺ ጥሩ።
ከጃፓን ያስተላለፈው መልእክት አለ ላንቺ ጃፓንኛ። ቅድም የሞባይል ጥያቄ ስታነሻል ነበር፣ ከእሱ ጋር ይያያዛል። የመጨረሻ ወሬያችንን
አፍጥነው ለማንኛውም
አቀባቢ ልኝ። እሺ ለማፍጠን።
እሺ፣ የመጨረሻ ወሬያችን ደሞዝ አልተከፈለንም ያሉ ሰራተኞች አስገራሚ ድርጊት ፈጸሙ። ደሞዝ ያልተከፈላቸው ሰራተኞች የፈጸሙት ድርጊት ምንድን ነው? ያልተከፈለው የሰራተኞቹ የደሞዝ ሁኔታስ ምን ሆነ?
በጣም የሚገርም ነው። እዚህ አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 11 ክልል ልዩ ቦታው ቦሌ አራብሳ ኮንዶሚኒየም ተብሎ በሚጠራው አካባቢ የተፈጠረ ድርጊት ነው። እዚህ አካባቢ ላይ የሚሰሩ መንግስት የሚያሰራቸው የኮንዶሚኒየም ቤቶች አሉ፣ ቦሌ አራብሳ ላይ ማለት ነው። ይህንን ኮንዶሚኒየም ቤቶች ግንባታ ደግሞ ኮንትራክተሮች ከመንግስት ተሰጥቷቸው ይሰራሉ፣ ይገነባሉ። ኮንትራክተሮቹ የሚያሰሩትን ግንባታ በጉልበት በሙያቸው የሚሰሩ ደግሞ ሰራተኞች አሉ። እነዚህ ሰራተኞች ኮንዶሚኒየም ቤቱን የሚገነቡት ሰራተኞች ኮንትራክተሮቹ ክፍያቸውን የሚከፍሏቸው ላገለገሉበት፣ ለወዛቸው፣ ለላባቸው በየ15 ቀኑ ነው። እናም የባለፈው 15 ቀን የሳፍ ደሞዛቸው ሳይከፈላቸው ይቀራል። በ15ኛው ቀን ደሞዝ ሲጠብቁ ኮንትራክተር ሆዬ ቦታው ላይ የለም፣ ቢጠብቁ የለም። ይመሻል። 16ኛ ቀን ይመጣል። ስራ እንጂ ደሞዝ የለም፣ አሰሪ እንጂ ኮንትራክተር የለም። ይቀጥላል። 17ኛ ቀን መጣ፣ እንደዚሁ ይሄዳል። የዚህን ጊዜ የጉልበት ሰራተኞቹ አንድ ዘዴ ይዘይዳሉ። ያዋጣናል ያሉትን ዘዴ። ይሄም ያዋጣናል ያሉት ዘዴ ስራውን አለመስራት፣ ስራውን ማቆም ይሆናል። እናም ስራቸውን ሳይሰሩ ለመዋል አሰሪያቸው ከመጣ፣ ኮንትራክተሩ ከመጣ ግን ደሞዛቸውን ሊቀበሉ ወደ ቦታው ይሄዳሉ። የግምጃ ቤት ሰራተኛዋ ሴት ናት። እንደ ወትሮ ከዚህ በፊት እንደምታደርገው ለዕለት ስራቸው የሚያስፈልግ ቁሳቁሱን ከግምጃ ቤት አውጥታ በር ላይ ታደርግና ወደ ስራ ቦታቸው ይዘው እንዲሄዱ ትጠባበቃለች። ሰራተኞቹ ግን በሰዓታቸው ቢመጡም ልብሳቸውን ቀይረው ወደ ስራ እንደማይገቡ ያሳውቃሉ፣ ይገልጻሉ። ምክንያት ሲባሉ ደግሞ አይ ደሞዛችን አልተከፈለንም፣ በፍጹም አንሰራም ይላሉ። ሰዓቶች ይሄዳሉ፣ ይነጉዳሉ። የዚህን ጊዜ የግምጃ ቤት ሰራተኛዋ ያወጣቻቸውን እቃዎች እሺ በቃ ወደ ውስጥ ይግቡ ትልና ትወስናለች። አንሰራም፣ ስራ ይቅርብን፣ ደሞዛችንን ስጡን ቅድሚያ ካሉት ልጆች መካከል አንዱ እንዲረዳት እቃውን ወደ ውስጥ እንዲያስገባላት ትጠይቃለች። እሺ ይልና ጥያቄዋን የሰማው ሰራተኛ እሷ ያወጣችውን እቃ ወደ ውስጥ ለማስገባት እንቅስቃሴ ይጀምራል። የዚህን ጊዜ ባልደረቦቹ፣ አብረውት ስራውን ሲሰሩ የነበሩ ጓደኞቹ ስራ አንሰራም ብለን ተነጋግረን ተስማምተን መጥተህ እንዴት አንተ እቃ ታስገባለህ? እንዴትስ ትሰራለህ? ሲሉ ከሱ ጋር እሰጥ አገባ ይገጥማሉ። እሰጥ አገባቸው በርከት ይልና ወደ ዱላ ያመራሉ። አራት ሆነው ይሄንን ልጅ መደብደብ ይጀምራሉ። ድብደባቸውን ያይ የነበረና እነሱ site ሳይሆን አጠገቡ site ላይ የሚሰራ ሌላ ኮንትራክተር አለሙ ከበደ የሚባል ኮንትራክተር ድርጊቱን ያይ ይመለከት ነበርና ወደ ቦታው መጥቶ እናንተ ለምን ትመቱታላችሁ? ተዉት እንጂ ሲል የመገላገልም የመቆጣትም አስተያየት ይሰጣል። ለመገላገልም ገብቶ ተዉት ይላል። የዚህን ጊዜ ደብዳቢዎቹ እሱን ጓደኛቸውን ትተው ይህንን ኮንትራክተር ኢንጂነር መደብደብ ይጀምራሉ። በያዙት ዱላም ጭንቅላቱ ላይ፣ ወገቡ ላይ፣ የተለያዩ የሰውነት አካሉ ላይ ድብደባ ይፈጽምበታል ብሏል ፖሊስ። ተደብዳቢም በደረሰበት ድብደባ ራሱን ስቶ ተፈንክቶ ደምቶ መሬት ይወድቃል። አካባቢው ላይ የነበሩ ሰዎች አፋፍሰው ወደ የረር ሆስፒታል ይወስዱታል። በየረር ሆስፒታል የሕክምና እርዳታ ሲደረግለት ቢቆይም በያዝነው ሳምንት አጋማሽ ግን የሐኪም እርዳታው ሕይወቱን ሳያተርፈው ቀርቶ ሕይወቱ ሊያልፍ ችሏል ብሏል ፖሊስ። የእነዚህን ድርጊት ፈጻሚዎች በቁጥጥር ስር ውሎ ምርመራና ሂደቱን እየተከታተለ እንደሆነም ለማወቅ ችለናል። ደሞዝ አልተከፈለንም፣ ስራ አንሰራም ያሉ ሰራተኞች ናቸው እንግዲህ በሌላ ኮንትራክተር ላይ እነሱን ያሰራ በነበረ ሳይሆን ለመገላገል በገባ ኮንትራክተር ላይ ድብደባ ፈጽመው የሰው ሕይወት ያጠፉት። ቤትሻ።